አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰይድ አወል አድናቂዎችና እንዲሁም ወዳጆች እንዲሁም ቤተሰቦችና እህቶቹ በዳግመኛ መጽናናትን እየተመኘውኝ፣ እህቱ እንደነገረችኝ ሰያው የሞተው ከ3 ወር በፊት ነው። ያው እነሱ የሰሙት ገና ዛሬ ሆነ እንጂ ዛሬ ለእህቱ ያስቀበረውና ያሳከመው አረብ እንደነገራት ከሆነ የሕክምና መረጃውንም የቀብር የመቀበሩንም መረጃ ወረቀት ለእሷ ለእህቱ ልኮላታል። ስለዚህ እሱ ተቀብሯል፣ አስክሬኑ አልተቀበረም፣ ወደ ሀገር ሊገባ ነው ብላችሁ የምታወሩ ካላችሁ ከዚህ ወሬያችሁ ልትቆጠቡ ይገባል። ሰያው እንግዲህ አላህ ይማረው፣ ማረፊያውን ጀነተል ፍርዶስ ያርግለት። የሞተው ከ3 ወር በፊት ነው። ቅድምቱ ደውላልኝ ያስቀበረውም አረቡ ነው። ሲያሳክሙም እንደነበረ፣ ከዛው ከእስር ቤት እየወጣ እየታከመም እንደነበረ ሁሉንም መረጃ ነግራኛለች። ሰይድ አወል ተቀብሯል። አላህ ይርሐመው፣ አላህ ይማረው፣ አላህ ይዘንለት። ሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ ወንድሞቼ እንዴት ናቸው? ሁላችንም ይህን ወንድማችን እናውቃለን። በእያንዳንዳችን ስንት እንደኖርን እንጂ ስንት እንደምንኖር አናውቅም። በምን አይነት ሁኔታ እንደምንሞት፣ የት ሀገር ላይ እንደምንሞት፣ መቼ እንደምንሞት አናውቅም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከፋ ቢልመውቲ ዋዒዛ፣ አንድ ሰው ለመመከር ሞት ብቻ በቂ ነው ይላሉ። ትላንትና ከእኛ ጋር ሲጫወት ነበር። ለማንኛውም ወጣት ልጅ ይኖራለሁ፣ ቤት እሰራለሁ፣ አገባለሁ፣ እወልዳለሁ፣ ብዙ እኖራለሁ ብሎ ተስፋ እያደረገ ነበር። ስስቅ ስቀልድ ነበር ከኛ ጋር ማለት ነው። ነገር ግን ዛሬ ይኸው ወደማይቀርበት ሀገር ሄዷል። اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الخطايا كما ينقى الثوب الأبيض من الدنس وأبدله دارا خيرا من داره وأهلا خيرا من أهله يا رب العالمين። ከሞት በኋላ የሚመጣውን ነገር ማወቅ የፈለገ ሰው የሞተ ሰውን ያ ይባላል። ውድ እህት ወንድሞቼ፣ ወጣትነታችን አያሞኝን፣ ጤንነታችን አያሞኝን። አላሁ ስብሓነሁ ወተዓላ እንዲህ ይላል في سورة القيامة፣ كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق። አሁን ከቀረውት አንቀጽ በፊት ያለው አንቀጽ እናንተ አዱንያን ትወዳላችሁ አኺራን ትረሳላችሁ ይለናል አላሁ ስብሓነሁ ወተዓላ። ከዛ በኋላ አላሁ ስብሓነሁ ወተዓላ ምን ይለናል? ከላ ከዚህ ስራ ተከልከሉ ይለናል አላሁ ስብሓነሁ ወተዓላ። አዱንያን ከመውደድ አኺራን ከመተው ተጠንቀቁ፣ ራሳችሁን ቆጥቡ ይለናል። ምክንያቱም ከላ ኢዛ በለገት ተራቂ፣ ሩሓችሁ ልትወጣ ደረታችሁ ስር በደረሰች ጊዜ ይላል አላሁ ስብሓነሁ ወተዓላ። ወቂለ መን ራቅ የተባለ ጊዜ ማን ነው ይሄንን ህመምተኛ ካለበት ሁኔታ መድኃኒት አድርጎለት ወደ ጤነኛማ የሚመልሰው ማን ነው ሩቅያ የሚያደርግለት የተባለ ጊዜ ወዘነ አነሁ ልፊራቅ ህመምተኛውም ያወቀ ጊዜ በዚህ አዱንያ ላይ መለየቱን፣ ምክንያቱም በዛ ሰዓት መላኢከቱል መውት ማየት ይችላልና። ወልተፈት ሳቁ ቢሳቅ የመጨረሻ የአዱንያ ህይወትና የመጀመሪያ የአኺራው ህይወት ጭንቀቱ ሲገናኝበት ይላል አላሁ ስብሓነሁ ወተዓላ። ኢላ ረቢከ የውመኢዝን ልመሳቅ የሰው ልጅ ሁሉም ወደ አላሁ ስብሓነሁ ወተዓላ ነው የሚነዳው፣ ኢማ ኢለል ጀና አው ኢለ ናር። ስለዚህ ውድ ወንድሞቼ ሰው ሁነን የማንሳሳት የለም። የምትሰሩትን ነገር ለይታችሁ ወቁ።
እኔ ቲክቶክ ላይ ብዙ ጊዜ እንግዲህ በቃ አንዳንድ ሰዎች ዝም ብሎ ያልሆነ ቪዲዮ ሰው ሞተ እንዲህ ያለ እንዲህ ያለ እያሉ ስለሚፖስቱ እውነት እውነት አልመሰለኝም ነበረ። ይሄ ልጅ የእውነት በጣም ነው ያዘንኩትኝ። በጣም ነው የሚያዝነው። በጣም ያሳዝናል። በዚህ እድሜው ገና ለጋ ልጅ ነው። በዚህ እድሜው መቀጠፉ በጣም ነው የማዝነው እና ለራሴ ሁሉ ጥያቄ ሆኖብኝ ነበረ። ምን ሆኗል? ታሞ ነበረ ወይስ ምንድን ነው እያልኩኝ የእውነት በጣም ነው ያዘንኩትኝ። ገና ወጣት ገና ልጅ ነው። ብዙ ነገር የሚጠበቅበት ልጅ ነው። ግን ብቻ ፈጣሪ የፈቀደው ነው የሚሆነው። እንደዚሁ ብቻ እየተመላለስኩኝ ቲክቶክ ላይ ስመለከት አንድ ቪዲዮን ተመለከትኩኝ። አሞኛል፣ ሆዴ አብጧል፣ እግሬም አብጧል ምናምን የሚል መልእክት እየተናገረ የእውነት በጣም ነው የሚያሳዝነው። እዛ ላይ ቪዲዮ ላይ ሲናገር እኛ ችግሩ ምንድን ነው?
የሰው ልጅ ያው አንዴ ህይወቱ ካለፈ በኋላ የዛን ቪዲዮ እየተቀባበልን፣ ፎቶውን እየተቀባበልን፣ ሀዘንን ወይም ደግሞ ተከዝን እንዲሁን እንዲሁን እያልን እንደዚህ አይነት ችግር አለብን። ይሄ ልጅ እንግዲህ በታመመበት ሰዓት ላይ የሰው ልጅ ማናችንም ብንሆን ታሟል፣ እባካችሁን እርዷቸው፣ አግዟቸው፣ ከበሽታቸው እንዲያገግሙ የአቅማችሁን አድርጉ ሲባል ለነዛ ሰዎች ገና በህይወት እያሉ ነው መድረስ የሚጠበቅብን። ለነሱ በህይወት እንዳሉ ካላደረግንላቸው ከሞቱ በኋላ ብናዝን፣ ከንፈር ብንመጥ፣ የፈለገውን ብናደርግ፣ በየሚዲያው ላይ share እያደረግን ብናጨናንቅ ምንም የምንፈጥረው ነገር የለም። ያንን ልጅ የእውነት እኔ በጣም ነው ያዘንኩት። እኔ ለመጀመሪያ ነው አሁን ቪዲዮን ስመለከት ራሱ እንደዛ አሞኛል ምናምን የሚለው ቪዲዮን፣ ግን at least እዛ ሰዓት ላይ ቢያንስ ያንን መልእክት እንደዛ እየተላለፈ እያስተላለፈ አካባቢ ላይ ያላችሁ አብረን ያለን ሰዎች እንደዛ ነበር መተባበር ነው የሚጠበቅብን። እና አልሙሂም ብቻ የሆነ ነገር ሆኗል። የእውነት እኔ በጣም ግን ያዘንኩት፣ በጣም ያሳዝናል። ለሌላም ጊዜም ቢሆን ግን እኛ እውነቴን ነው የምላችሁ የሰው ልጅ በቁሙ እያለ ነው መተባበር መረዳዳት ያለብን። የሰው ልጅ አሞኛል ካለ፣ ህመም ላይ ካለ፣ ችግር ላይ ካለ ከኛ የሚጠብቀው ትንሽዬ ነገር ነች። ትንሽዬ ለዚች እድሜያችን ነው ይኸውላችሁ ይህን ያህል የምንባላው፣ ይህን ያህል እንደዚህ በየሚዲያው ላይ አፋችንን እየከፈትን በጣም ብዙ ሰዎችን የምናጋድለው የምናባለው ለዚች እድሜያችን ነው። የእውነት የሰው ልጅ ትንሽ ከታመመ፣ እንደዚህ አይነት ችግር ካለበት እኛ ትንሽ ነገር ነው የሚጠበቅብን። ለዛ ሰው የምናደርግለት 50ም ትሁን 100 ሪያል እንደዛ የምናዋጣለት ምናልባት ህይወቱን ትመልስለታለች። አሁን ሚዲያ ላይ share ብናደርግ፣ ብናጋራው፣ አዝነናል እያልን comment ብንኮምንት ምንም ትርጉም የለውም። ምንም። የሰው ልጅ በህይወት እያለ እንረዳዳ። በጣም ነው ያዘንኩትኝ። እውነት ነፍሱን ይማርልኝ፣ በገነት ያኑረው። እኔ ብቻ እኔ እንጃ ቃላት ነው ያጠረኝ። የእውነት እኔ አላመንኩኝም። መጀመሪያ ቪዲዮዎቹን ስመለከት በየቲክቶኩ ላይ እየተፖሰተ ስመለከት ውሸት ውሸት ነበር የመሰለኝ። ብቻ በጣም ያሳዝናል የእውነት።
بينك أنت وبين الله.